ዛሬ እንግዳ አለ። እንግዳው በጣም በጣም የምንወደው የምናከብረው ቢሾፕ የእግዚአብሔር ሰው ዳዊት ሞላልኝ በዚህ አሉ። ጌታ የተባረከ ይሁን። So በዚች ሰዓት ከኛ ጋራ ጌታን ሊያከብሩ አሉ። እልልታ ጭብጨባ ለኢየሱስ ይሁን። ሁላችንም በጭብጨባ እንጋብዛቸዋለን።
ኢየሱስ ያድናል። ክብር ሁሉ ለእግዚአብሔር ይሁን። እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እንግዲህ በዚህ በመሆኔ በጣም ደስ ብሎኛል። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ። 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 አምናንም ካቻምናንም በሱ አልፌያለሁ። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ። ኤላባሳላቫና ሮሻላቫካዲያ ዓለም ብትንጫጫ ወጀቧም ቢበዛ እኔ ግን ሼላቫ ኮራዲያስ እግዚአብሔር ሆይ እናመሰግንሃለን። አንተ ለዘላለም ጌታ ነህ። አንተ ለዘላለም አባት ነህ። እንወድሃለን፣ እናከብረሃለን፣ እንገዛልሃለን። ስምህ ለዘላለም የተመሰገነ ይሁን። ሁሉ ለክብር ይሁን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። ከ Prophet ጀርማይ ጋር ጊዜ ወስደን ነበረና አይታችኋል። ትንሽ highlight interview ነበረው፣ ግን ወደፊት በጣም በሰፊው በሚያስተምር ሁኔታ አብረን እንቀጥላለን። አንደኛ አብሬ መሆኔን ለማሳወቅ የጌታን ስራ አብረን መስራት እንዳለብን፣ እንዲሁም ደግሞ ለረጅም ዘመን ከኔ ጋር የነበረ እና almost እኔ ያሳደግኩት በጌታ በደንብ እዚህ ደረጃ ሲደርስ እሱ ለብዙዎች ፈውስ ሲሆን ቅድም የሰማናት አሁን እህት seriously ቅድም የሰማናትን እህት አሁን ለምሳሌ ቀላል ነው ለኛ ለሁላችንም ለተቀማጭ ያው ሰማይ ምንድነው የሚባለው ቅርቡ ነው እንደሚባለው በጣም ቀላል ነው ለኛ ቀላል ነው። ግን እሷ ነች። እሷ ግን በጣም የእሷን ዝም ብዬ ስስላት እኔ የግድ በእሷ ቦታ መታመም የለብንም። 6 ወር ሰው ሳያይ መቼም ከወሎ ድረስ ዝም ብላ የመጣች እንዳይመስላችሁ ከልቧ ይሄን ነገር ሳልመሰክር ብላ የመጣች እህት ነች። እና እንደነዚህ አይነትና ሌሎችም ትልልቅ miracle ኦች መቼም በዚህ ሰው ሲሰራ አይተናል። ክብር ለኢየሱስ ይሁን። ስለዚህ ይሄ ቀልድም አይደለም ቀላልም አይደለም። እና ይሄን ሰው በርታ፣ ጌታ ካንተ ጋር ነው ማለት መተቸትም ብቻ ሳይሆን አብሮ ለመቆምም ወሳኝ ትችቶች ራሳቸው ካልተቀራረብን በምንም መተቻቸት አንችልም። ስለዚህ ያን ሀሳብ መርጬ እጅግ በጣም ደስ ብሎኝ ሁልጊዜም እንገናኛለን። ምናልባት በጉባኤው ነው ዛሬ የመጣሁት። በጣም ብዙ ነገሮችን እንመካከራለን። ክብር ለኢየሱስ ይሁን። እና ትንሽ ስለሱ ልመሰክርላችሁ። የምመሰክርላችሁ የእውነት ነው፣ የእውነት ነው። በጣም ጠንካራ ልጅ ነው። የምመሰክረው ደግሞ ከልቤ ስመሰክር ለነገሩ እኮ ችግር ነው። አሁን እናንተ ፊት መመስከር ራሱ እኮ በጣም አስቸጋሪ ነው። ወይ ምናልባት የሆነ ነገር አድርጎለት ይሆናል ትላላችሁ እኮ። አይ seriously በእውነት በጌታ ፊት። ስለዚህ በጣም ብዙ እናወራ ነበር፣ ብዙ እነጋገር ነበረ። እና ዛሬ ያው ነገሮች ተስተካክለው የኛ ስለማይፈልግ ነው። ሰው ስጡ ሲባል ከየት ይመጣል አለበዛ ካልሰጣችሁ። በሌላው ዓለም ላይ ካርድ አላቸው፣ ቤታቸው ቁጭ ብሎ በቴክኖሎጂ ያለው ቲቪው ላይ የተባረከ ሰው እዛው ጋር በተባረከበት ሰዓት እዛው ጋር credit card ኡን በሞባይሉ ይሄን ያህል ሺህ አስገብቻለሁ ብሎ በዛ account ማስገባት ይችላል። እኛ ሀገር system ኡም ስለሌለ ብዙ እንቸገራለን። እኛ ደግሞ በችግራችን ደግሞ ወዲያው ከ miracle ኡ በኋላ እንረሳለን። በጣም አሁን ይሄ እኮ ነው ችግሩ prophet። እዚህ ጋር ሰው ተፈወሰ፣ ተደነቅን፣ አለቀስን አይደል? ልክ ከበሯ ስንወጣ እንረሳዋለን። በጭራሽ እንረሳዋለን እንጂ የተደረገውን ነገር በማየት የእግዚአብሔር ስራ እንዲቀጥል በቃ የእግዚአብሔር ስራ ከምንም ነገር ጋር ይሄ የቴሌቪዥን አገልግሎት ራሱ ከምንም ነገር ጋር ሳይገናኝ እኛ የምንባረክ ሰዎች ይግድ እኛ መፈወስ የለብንም። ሌሎች ሲፈወሱ ደስ ሊለን ይገባል። ልክ እንዳሁኑ በቁማቸው ነው የመጡት። በዊልቸር መጥተው ተነስተው አይደለም ለቴሌቪዥኑ። በቃ ሌላው ሰው ሲፈወስ እኛ እንደተፈወስን አስበን እንድናገለግልና እንድናግዝ ይሁን። ስለዚህ ይሄን ቴሌቪዥን የግድ ሁላችንም ማገዝና መርዳት አለብን። ጌታ ይባረክ። አሜን ነው። እስቲ በጭብጨባ ለእግዚአብሔር ክብር ስጡ። ስለዚህ እኛም እንደ አቅማችን አጠገባችን ነው ያለው፣ አቅማችን በፈቀደ ሁሉ Jesus TV ጎን እንቆማለን ማለት ነው። ጌታ ስሙ የተባረከ ነው። አገልግሎቱ እንዴት ለሰው ተመልከቱ። ቴሌቪዥን ጋር ሄጄ በቴሌቪዥን ላይ ያለው ይሄ እኮ የእግዚአብሔር የመንፈስ አሰራር ነው። አሜን ነው። ስለዚህ እቺ ሴት አመነች፣ ሄዳ ቴሌቪዥኑ ጋር እግዚአብሔር ሰው የሚጸልየውን አየች፣ ዳሰሰች፣ አይኖቿ በሩ፣ እግሮቿ ተነሱ። ብቻዋን የሚያጸዳዳት የሌለ አልጋ ላይ ሁሉን ነገር የምታደርግ ሴትዮ ዛሬ ቆማ ስናይ እኛ ደስ አይለንም? እቺን ሴትዮ አሮን ነው። እኔ ይቅርታ አድርጉልኝ፣ ዛሬ ብዙ አልናገርም። ሌላ ቀን ግን መጥቼ እናገራለሁ ጊዜ ከሰጠኝ ከእውነቴ ማለት ነው። በቃ መስራት ካለብን በጽድቅና በቅንነት፣ ገንዘቡም ቢሆን በጽድቅና በቅንነት ለእግዚአብሔር ቤት ነው የሚውለው። እና I know him ደግሞ የራሱንም ስራ ስለሚሰራ እኔ እንደሱ አይደለሁም። እሱ በጣም ጎበዝ ነው። ገንዘብ ካለው ያወጣል። እኔ ደግሞ ነገ ስላለ እኔ ነገ እንዴት ነው እላለሁ። እሱ ነገ የሚባል ነገር አያውቅም። እግዚአብሔር የተመሰገነ ይሁን። Anyways ስለ አንተ ጌታን አመሰግናለሁ። በጣም በጣም ከኔ ጋር በነበርክበት ጊዜ seriously በጣም ትጉ ልጅ ነበርክ። ድንቅ ሰው ነህ። በጣም እኛ እስከ ቀኑ 10 ሰዓት እና 11 ሰዓት ድረስ አገልግዬ ሮብ ቀን በጣም ብዙ አጋንንቶች እኔ እስከማውቀው ድረስ በመቶዎች የሚቆጠሩ፣ እንደውም አንድ ጊዜ ወደ 120 ምናምን የሚሆኑ ሰዎች ላይ አጋንንት ጮሆ ወጥቶ እነዛን ሁሉ ነው ቆሜ አላስወጣም። እኔ ሌላ ፈውስ ጸጋ አገልግሎቱ ስገባ እነዛ 120ዎቹም ሄደው ሌሎችም አገልጋዮች ጋር ጸልየው ጸልየው ሌላው ሰው ደክሞት ምሳ ሊበላ ምን ሊበላ 12 ሰዓት 11 ሰዓት ሲወጣ እሱ እስከ ምሽቱ 2 ሰዓት ድረስ ብቻውን። ይሄ አብረውኝ የሚያገለግሉ ምስክሮች ናቸው። ዛሬ ፓስተር ጆሹዋ ከኔ ጋር አለው በዚህ ጉባኤ ምስክሮች ናቸው። በጣም ትጉ ነው። እናንተ የእግዚአብሔርን ቅባት መጠማት፣ የእግዚአብሔርን ጸጋ መጠማት፣ ሰው ማገልገል መጠማትህ እዚህ ጋር አድርሷል። That's it። እና ከቻላችሁ አሁንም ከእሱ ጋር የምታገለግሉ even በዚህ በቴሌቪዥን የምትከታተሉ ሁሉ ሰው እግዚአብሔርን ለማገልገል ከተጋ፣ ከናፈቀ፣ ከተጠማ እግዚአብሔር ለተጠሙ ጸጋውን የሚሰጥ አምላክ ነው። በእውነት በጌታ ፊት ነው የምነግራችሁ። እና በጣም የሚደንቅ ወንድም ነው። ደሞዝ አይጠይቅ ምን አይል፣ ያለችውን ልብስ አጥቦ ተኩሶ ነው የሚመጣው። በጣም የጌታን ቤት ያከብራል። ዛሬም ዘናጭ ነው። ጥሩ ነው። ክብር ሁሉ ለኢየሱስ ይሁን እና እግዚአብሔር ይባርክ። እኛ በጣም እንወድሃለን። እኔ ከ Faith Bible International ቤተክርስቲያን ከፓስተሮች ጉባኤ ጋር ተነጋግሬ ዛሬ አንተ ጋር እንደሚሄድ ደስ ብሏቸው ፈቅደው ሰላም በልልን እንወድሃለን በለው ብለው ነው የመጣሁት። የእግዚአብሔር አምላካችን ስም ብሩክ ይሁን። ስለዚህ ከዚህ ከቴሌቪዥን አቅጣጫ ከዚህ ከክፍያው አቅጣጫ አንድ መልእክት ላንተ አለኝ። ይሄ መልእክት ምንድን ነው? መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 22 ላይ እንደሚናገረው የመስዋዕቱን በግ እግዚአብሔር ያዘጋጃል። ምክንያቱም ለራስ አይደለም ከራስ አልፈ እንደውም ከራስ ነገሮች እዚህ ቴሌቪዥን ላይ I think መንፈሳዊ ነገር በጣም ተጠምተ ለመንፈሳዊ ነገር ዋጋ እንደምትከፍል ይሄን ቤት ስትሰራ አውቃለሁ። አንደኛ እኔ ቤት church ሰርቻለሁ በጣም ብዙ እና አውቀዋለሁ። ይሄን መገንባት ለሌላ ሰው ቀላል ሊሆን ይችላል፣ ለእኔ ግን አውቀዋለሁ። በቃ ሌላው ዓለሙን ሲቀጭ እኛ ወገባችንን እየቀጨን እንደምንሰራ አውቀዋለሁ። ስለዚህ አንተ ዛሬ እንደዚህ ብዬ እናገራለሁ በአንተ ላይ እማመልከው ጌታ ምስክሬ ነው። ሳትጨነቅ ሳትጨነቅ አይምሮ ሳይያዝ ይኸውልህ፣ በገንዘብ ወደ እኔ ተመልከት፣ የእግዚአብሔር ሰው በገንዘብ ይሄ እንዴት ይከፈላል እንዴት ይደረጋል የሚለው እንዴት አይምሮን እንደሚይዝና እየሰማኝ ነው፣ እንዴት መንፈሳዊ ነገርን እንደሚጎዳ ሌላ ምስክር የለህም። እኔ ያለው ይኸው እዚህ ጋር በጣም ይጎዳል። ስለዚህ ሳትጎዳ ሰዎች ነፃ ቢወጡ ስለሚሻል በጌታ በኢየሱስ ክርስቶስም ሐሳብ ሳይሆንብህ ምንም አይነት ጭንቀት ሳይሆንብህ ድንገት ተዘግቷል በሚል ድምፅ እግዚአብሔር ወደ አንተ ይመጣል። ስለዚህ እንደዚህ ይልሃለሁ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ሳይሆን እግዚአብሔር አዘጋጅቷል። ይህንን እግዚአብሔር በለው ስላለኝ ብዬሃለሁ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ በሉ። እግዚአብሔር ሰው አመሰግናለሁ። ለጉባኤው ደግሞ at least ለ10 እና ለ5 ደቂቃ አንድ ነገር ተናግሬ እሄዳለሁ። አሜን ነው። ይሄ መልእክቴን በደንብ እንድትሰሙኝ ከፈለጋችሁ ከሁለት ቦታ ነው ማነበው። ሌላ ጊዜ በሰፊው ተከታታይ መጥቼ አስተምራለሁ። አሁን እንደው highlight ነገር እንድትይዙልኝ እፈልጋለሁ። እስቲ መስራት፣ ማገልገል፣ መነገድ ራእይ ልቤ ውስጥ አለ፣ ትልቅ ነገር ውስጥ ያለ ግን ማድረግ አልቻልኩም የምትሉ ሰዎች እጃችሁን አሳዩኝ እስቲ። በቃ ያ ልቤ ውስጥ ያለውን ነገር ማድረግ ፈልጋለሁ ግን አቅም በቃ አጣውኝ የምትሉ ሰዎች የምስራች አለኝ ዛሬ። በኢየሱስ ስም የምስራች አለኝ። ይሄን የምስራች በጣም ይሄን የምስራች ተናግሬ ነው ዛሬ የምሄደው። አይታችሁ እንደሆነ በሉቃስ ወንጌል ምዕራፍ 22 ላይ የእግዚአብሔር ቃል ሲናገር አንድ ነገር ይናገራል። የሚናገረው ምንድነው? እስቲ ላንብላችሁ። ዋናው ሐሳቤ እሱ ባይሆንም ላንብላችሁና ከዛ በኋላ መለስ መለስ ብዬ እናገራለሁ። ማርካ ቫሌዮንታ ኤሌቬርኖ ሳማኒያስ። በልሳን የማትናገሩ በኢየሱስ ስም አንደበታችሁን ከፈትኩት። አሌቬርቶ ሳማኒዮንዳ። ወገኖቼ፣ መንፈስ ቅዱስ የሌለበት ቦታ አያውላችሁ። ይኸውላችሁ እንደዚህ ነው የሚለው። ሃሌሉያ ሻማሎካ። ውይ፣ እስቲ እግዚአብሔር ትልቅ ነው በሉ። ከዚህ በኋላ ኢየሱስ ይዘው ወሰዱት፣ ወደ ሊቀ ካህኑም ግቢ አስገቡት። ጴጥሮስም በርቀት ይከተለው ነበር። ሰዎችም በሊቀ ካህናቱ ግቢ ውስጥ እሳት አንድደው በአንድነት ተቀምጠው ሳለ ጴጥሮስ ከእነርሱ ጋር ተቀምጦ ነበረ። አንዲት የቤት ሰራተኛም ጴጥሮስ እሳቱ አጠገብ ተቀምጦ አየችውና ትኩር ብላ በመመልከት ይህ ሰው ደግሞ ከእርሱ ጋር ነበረ አለች ይላል። እርሱ ግን አንቺ ሴት እኔ አላውቀውም ብሎ ካደ። እስቲ አላውቀውም ብሎ ካደ በሉ። ከጥቂት ጊዜ በኋላም አንድ ሌላ ሰው አይቶት አንተም ደግሞ ከእርሱ ጋር አንዱ ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። 2 ቁጥር 59፣ አንድ ሰዓት ያህል ቆይተው ሌላ ሰው በእርግጠኝነት ይህ ሰው ገሊላዊ ስለሆነ ያለ ጥርጥር ከእርሱ ጋር ነበረ አለ ይልና ጴጥሮስ ግን አንተ ሰው የምትለውን እኔ አላውቅም አለ። ይህንም ተናግሮ ሳይጨርስ ዶሮ ጮኸ ይላል። ጴጥሮስ ካደ በሉ ውስጥ። ኤይ please ስሙኝ። ጴጥሮስ ኢየሱስን መካድ ይፈልጋል ወይንስ አይፈልግም? ድገሙታ፣ እንደገና ድገሙት። እሺ ጴጥሮስ ካደ አልካደም? አለመካድ ችሏል አልቻለም? አልቻለም፣ አልቻለም፣ አልቻለም። ክዷል። ግን ኢየሱስን መካድ ይፈልጋል አይፈልግም? እማንፈልገውን እያደረግን እምንፈልገውን እንዳናደርግ የከለከለን ዛሬ ይመታል። እነግራችኋለሁ፣ በኢየሱስ ስም ይመታል። ይሄ መጽሐፍ ሲናገር ሰው እኮ መኖር ይፈልጋል አይኖርም፣ ማግባት ይፈልጋል አይችልም፣ መማር ይፈልጋል አይችልም፣ መቀደስ ይፈልጋል አይችልም፣ መዘመር ይፈልጋል አይችልም፣ መስበክ ይፈልጋል አይችልም። በጣም ብዙ አለ። መነገድ ይፈልጋል አይችልም፣ መስራት ይፈልጋል አይችልም። በጣም ተመልከት። አሁን እዚህ የ Jesus TV ን መክፈል ይፈልጋል ቢኖረኝ የሚል አለ፣ ግን አይችልም። የለህማ። ክፍያው 500 ሺህ ነው፣ ያንተ ደሞዝ 500 ብር ነው። ስለዚህ አትችልም። ትፈልጋለህ አትፈልግም? ትፈልጋለህ። ዛሬ በኢየሱስ ስም መቻል ይገባባቸዋል። እንዴ ይሄ ሰው ለምን እንደዚህ አልክ አትሉኝም? ይሄ ሰው እንደዚህ ያለበትን ምክንያት ልነግራችሁ ነው ዛሬ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ጌታ ነው። ውይ እስቲ እግዚአብሔር ትልቅ ነው በሉ። ባካችሁ ደግማችሁ በሉልኝ። ይኸውላችሁ 22፣ እኔ ላንብላችሁ፣ ወደ እኔ ተመልከቱ። 22:31 ላይ እንደዚህ ይላል። ደግሞም ኢየሱስ እንዲህ አለ ይላል። ምን አለ? ስምዖን ስምዖን ሆይ አለው። ደገመና ጠርቶ ማለት እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ጸለይኩ። አንተም በተመለስክ ጊዜ ወንድሞችህን አበርታ አለው ይላል። ማ? ኢየሱስ። ለማ? ለስምዖን። ስምዖንም መለሰና እንደዚህ አለ፣ ጌታ ሆይ አለ፣ እኔ ካንተ ጋር ወህኒ ለመውረድም ለመሞትም ዝግጁ ነኝ። ሰውየው ዝግጁ ነው፣ አቅም ነው ያጣው። ሰውየው ለመሞት ዝግጁ ነው ከኢየሱስ ጋር፣ ወህኒ ቤት ለመውረድ ዝግጁ ነው ሰውየው። አቅም አጣ። አቅም ከየት ይምጣ? ሰውየው መካድ የሚባል ነገር ውስጡ የለም። ሁኔታው ነው ያመጣበት። ሰውየው ኢየሱስን አላቀውም የሚል ቃል ሊወጣ አይፈልግም። አቅም የለውማ፣ አቅም የለውም። አቅም አጣ። ምን ያድርግ? ዛሬ እንግዲያውስ አቅም የሚሆን ስጦታ ከጌታ ትቀበላላችሁ። ሕያው እግዚአብሔር ምስክሬ ነው። ከእግዚአብሔር ዘንድ አቅም ትቀበላላችሁ። ማድረግ እየፈለግን ማድረግ እያቃተን እንዴት ነው የሚኖረው?
ክርስትናን ከባድ ከሚያደርጉት ነገሮች ሰው ማድረግ ይፈልጋሉ፣ ግን ማድረግ አይችልም። ለምን? አቅም የሚባል ነገር አለ። የክርስቲያን አቅሙ ገንዘብ አይደለም። የክርስቲያን አቅሙ እውቀት አይደለም። የክርስቲያን አቅሙ አይደለም። ይኸውላችሁ ለምን እንደዚህ አልካትሉኝም? ገንዘብ እያለው መብላት ያቃታቸው ሰዎች አውቃለሁ። ተምረው በእንግሊዘኛ ያበዱ ሰዎች አውቃለሁ። በእንግሊዘኛ yes alright, yes alright, yes alright የሚሉ እብድ አውቃለሁ። ተምሮ ተምሮ ሶስት ዲግሪ ይዞ መሳይ የሚባል እብድ የዛሬ 17 ዓመት አውቃለሁ። ከቆሻሻ ገንዳ ውስጥ እያወጣ ይበላ ነበረ። መሳይ ይባላል። ቶታል አካባቢ ቃሊቲ 010 ቀበሌ ውስጥ መርሴ ይሉታል። "Yes, I'm good, how are you doing?" ምናምን በጣም እኔ እሱ ስር ቁጭ ብላችሁ ስድስት ሰው ቢያስተምር እኮ 6,000 ብር በወር መቀበል ይችላሉ። ግን መጥቶ አልቻለማ፣ አልቻለም፣ አቅቶታላ። ገንዘብ ያለው ሰው prophet ታስታውሳለህ? አንድ ገንዘብ ያለው ሰው በራሱ አይሱዙ እጁን ታስሮ መጣ እኔ ጋ። እንደዚህ ታስሮ በብረት ነው፣ በብረት በራሱ አይሱዙ፣ በራሱ አይሱዙ፣ የራሱ አይሱዙ መኪና ላይ እንደ ዕቃ ጭነውት መጡ። ስላበደ፣ አይሱዙ ስላለው፣ in million ስላለው ከዚህ ሊወጣ አይችልም። ዛሬ የምነግራችሁ የሚያወጣ አለ፣ የሚያወጣ አለ። የማትችሉትን ነገር እንድትችሉ የሚያደርግ አለ። አልቻለም ጴጥሮስ። የሚገርማችሁ ነገር በማስረጃ ነው ቷ ቷ ቷ ቷ ያደረጉበት። የመጀመሪያዋ መጣች፣ መበለት መጣች። አንተ ስትለው አላቅም አለ። አላቅም ሁኔታው አላቅም። ኢየሱስ እኮ ያየዋል። እየሰማችሁ ነው? ያየዋል። ምክንያቱም በዛ ሰዓት የለኩሱት የነበረው እንግዲህ የሚበራ እንደ ሻማ እንደ ፋኖስ አይነት ነገር ወጋገን አለው። በወጋገን ውስጥ ነው የሚያዩት። እንዲህ እያሉ ጨለም ያለ ሰዓት ላይ ነው ያዩታል። በእያንዳንድ ሰዓት በኋላ እየመጡ አንተ ከሰው ጋር ነበር ስትለው ፈጽሞ አላውቀውም ይላል። ኢየሱስ እዛው አጠገብ ግን ምን ብሎታል ኢየሱስን? No፣ እንደውም እኮ ኤፌሶ ወደ ወህኒ ለመጣልም ለመሞትም ዝግጁ ነው። ምን ማለት ነው? ይሄ ሰውዬ ኢየሱስን ሲይዙት እኔም አብሬ ነኝ ነው እኮ ማለት የነበረበታል። አልቻለም፣ አልቻለም። እንድንችል የሚያደርግ አንድ ከገንዘብ በላይ፣ ከእውቀት በላይ፣ ከሁኔታ በላይ የሆነ ስጦታ ከእግዚአብሔር ዘንድ አለን። ዛሬ እሱን ተቀብለን እንወጣለን። የእግዚአብሔር ሰው ስትጸልይ በዚህ መንፈስ ነው የምትጸልየው። ለአንተ አይደለም ለምድሪቷ። ማጃላ ኖ ሳቫን ያስካቦዳ ላባስ የሚገርም ነገር ዛሬ ይገለጥብሃል። የመጀመሪያዋ መበለት መጣችበት። ይሄ ምስኪን ያለቅሳል እያየው ውስጡ ምን ይፈልጋል? አብሮ መታሰር። ውስጡ ምን ይፈልጋል? አብሮ መሞት። ቻለ አልቻለም? እየተጠማ እንዲህ እያለ አቃተው። እንደውም ይባስ ብሎ አንድ አመጣችና አንተ ከሰው ጋር ነበር ስትለው ፈጽሞ አላውቀውም ማለት። ተመልከቱ፣ የማይፈልገውን ውስጡ የሌለውን ውስጣችን የሌለውን እየኖርን ውስጣችን የሌለውን እያደረግን አቅም እኮ አጥተን ወገኖቼ፣ በሰው ላይ በየትኛውም ጉዳይ እንዳትፈርዱ። በየትኛውም ጉዳይ አቅም ነው የሚያስፈልገው ያ ሰው። አቅም ደግሞ ዛሬ ይለቀቅልናል። እንዳይመስላችሁ ነው ወይ? በምንም ጉዳይ እንዳትፈርዱ። አሁን ቅድም እህታችን ስትመሰክር አላያችሁም? ስለ ሙስሊም ወንድሞቻችን ተመልከቱ። እነዛኞቹ ከቤት ታላቅ ወንድሜ ከቤት ሲያስወጣ፣ ታናሽ ግን ዊልቸር ሄዶ እንዴ ተመልከቱ፣ ዊልቸር ይዞ መጥቶ እችን እህት አስቀምጦ Jesus TV ጋር ወስዶ ተመልከቱ። ያኛው ወንድም ሳይፈልግ ቀርቶ ነው? አይደለም፣ አይደለም፣ አይደለም። ሰው ሁሉ ይፈልግ፣ ሰው ሁሉ ጥሩ ነው። ሰው ሲፈጠር ጥሩ ነው። እግዚአብሔር መጥፎ ነገር አልፈጠረም። እግዚአብሔር መጥፎ ነገር ወደዚህ ምድር አቅም ነው ያጣው ሰው። አቅም ደግሞ ይኸውልህ በ push up አይመጣም። ይኸውልህ push up እና pull up ብትሰራ ደረትን ገልብጠ ሰፈር ነው እንዲህ እንዲህ ያልክ ሰፈር ምንም አታመጣም። ምንም አታመጣም። እኔ አንድ ነገር ልንገር ዛሬ እማየው ማላኖናና ያና ማሻላ ባጋላ ባራዳጋላ ባጃና ማጋስ አንድ ነገር ልንገራችሁ፣ ዛሬ የማትችሉትን ነገር እንድትችሉ የሚያደርግ ዛሬ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የእግዚአብሔር አቅም ይመጣባችኋል። ይመጣባችኋል። እኔ የእግዚአብሔር መንፈስ በእያንዳንዱ ሰው ላይ እየፈለገ የፈለገውን ነገር መሆን ያቃተውን ዛሬ የሚፈልገውን ነገር የሚያደርግበትን ጸጋና መንፈስ ከኔ ዘንድ ይቀበላል አለኝ። Let's አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ስጦታዎች ይኖራሉ። ለምሳሌ ለ Jesus TV እስከዚህ ቀን ድረስ የተሰበሰበው 200 ምናምን 210 ሺህ ብር ወይ 220 ሺህ 210 እና 220 ሺህ ብር መክፈል ይችላል? አይችልም። እንኳን ያመቱን የወሩን መክፈል አይችልም። አየህ፣ የሰው ስጦታ እጥረት የሚባል ነገር አለው። ሰው ገርበብ ነው የሚያደርግልህ። የኔ ጌታ ግን ይዘጋል፣ ይዘጋዋል። ዛሬ የምስራች አለኝ። እግዚአብሔር ምስክሬ ነው። የሚያስችል ጸጋ፣ የሚያስችል ቅባት፣ የሚያስችል ጸጋ፣ የሚያስችል ቅባት፣ የሚያስችል ኃይል ይመጣባችኋል። እያንዳንዱ ሰው ዛሬ አቅም አግኝቶ ነው የሚሄደው። መማር እየፈለገ መማር ያቃተው ሰው የአንድ ዓመት የኮሌጅ ከፍዬልሃለሁ አልለውም። ተምሮ እስከፈለገው ድረስ ሲማር የሚያስጨርሰውን የእግዚአብሔርን ኃይል እሰጠዋለሁ። የሰው የትም አያደርስም። የሰው በጣም ትንሽ ነው። ሰው ውስን ነው። የሰው አቅም የተወሰነ ነው። አባቴ ግን ዛሬ የሚሰጠን ስጦታ ግን ዛሬ የምንቀበለው ስጦታ የማመልከው ጌታ ምስክሬ ነው፣ ከውስንነት ያወጣናል። Listen to me. ምን አለ? ምን አለ? Listen. ማልኮኒያስ by the way ማልኮኒያስ ማለት ተፈጸመ ማለት። እዩ ይሄ ሰውዬ እንግዲህ አብሮ ቁጭ በል፣ ጌታ ይባረክ፣ ቁጭ በል፣ ስሙ ይባረክ፣ ስሙ ይባረክ። ይኸውልህ የቸኮልኩት ሰውዬ ማክራቫንያስ እንኳን ኢየሱስ የኛ ሆነ። አንተ ሃሌሉያ አሜን በሉ እስቲ። ውይ አንተ የኔ የራሴ የግሌ የኔ ባስጨናቂው ሌት ለኔ ደርሰህ በጨለማ ላይ ብርሃን ይብራ ብለህ ታሪኬን ለውጠህ ታዲያ ልበ ማን ኧረ ማን ማን ይወስድብኛል አንተን ከኔ ወይ አንተን ከኔ ማን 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 ኧረ ማን ማን ይወስድብኛል አንተን ከኔ አንተን ከኔ። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ እኔን ይወዳል። ኢየሱስ እኮ ሰውን ይወዳል። ኢየሱስ እኮ አይለመድም። ኢየሱስ እኮ አይለመድም። ኢየሱስ ሻላቫ ጎንዳ ሳቫኒያስ። የጌታ መንፈስ ከአራት ማክሰኞ በኋላ አስደናቂ ነገር ያደርጋል። በምድሪቱ ላይ አስደናቂ ነገር ይሆናል። በቤተ ክርስቲያን ላይ አስደናቂ ነገር ይሆናል። በአገልጋዮች ላይ አስደናቂ ነገር ይሆናል። በሕዝባችን ላይ አስደናቂ ነገር ይሆናል። በኢትዮጵያ ላይ አስደናቂ ነገር ይሆናል። በኤርትራ ላይ አስደናቂ ነገር ይሆናል። በሶማሌ ላይ አስደናቂ ነገር ይሆናል። በጅቡቲ ላይ አስደናቂ ነገር ይሆናል። በኬንያ ላይ አስደናቂ ነገር ይሆናል። በኡጋንዳ አስደናቂ ነገር ይሆናል። በደቡብ ሱዳን አስደናቂ ነገር ይሆናል። በሱዳን አስደናቂ ነገር ይሆናል። እግዚአብሔር እንደዚህ አለኝ፣ ለአፍሪካ ሰላም ይሁን። እግዚአብሔር ትልቅ ነው። አቃተው አቃተው፣ አቅቶን የተቀመጥናለን። አቅቶን አቅም የሚባል ነገር ያጣን ሰዎች አለ። ለሁሉ ነገር አቅም ይፈልጋል brother፣ በጣም አቅም ይፈልጋል። እኔ አጥቼ ስለማቅ አጥቼው ኧረ እያልኩ ዛሬ ግን ሰው ሁሉ እንዴት እንደሚወጣ የጊዜ ሰው እዚሁ ላይ ተመስርተ ነው ዛሬ የምትጸልየው። ጉድ ነው የሚሆን። ያው ኢየሱስ ጋር መጥቶ ያልተፈወሰ የለም፣ ያልዳነ የለም፣ ያልተጽናና የለም። ዛሬ በዚህ ጉባኤ እንደዛ ይሆናል። ሃሌሉያ። ይኸውላችሁ አሁን ይህ ሰውዬ ቁጭ በል ቁጭ በል፣ thank you thank you፣ ቁጭ በል። ይህ ሰውዬ በጣም ነው የሚፈልገው። ጴጥሮስ የሚባል ሰው በጣም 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 ጥማት አለው። ሲመጣ ታውቁታላችሁ። በጣም የሚገርም ሰው ነው። በጣም ነው ጌታን የሚወደው። በጣም ነው ጌታን የሚከተለው። እርግፍ አድርጎ አይታችሁ እንደሆነ ታንኳን የሚፈቅድ ነው። ሲገኝ ራሱ ወደ ጥልቅ ሂድ ሲባል የሚሄድ ነው። ጣል ሲለው የሚጥል ነው። እንደ ቃል እጥላለሁ የለም እኛ ሌሊቱን ሙሉ ደክመናል ግን እጥላለሁ የሚል ነው። ደግሞ አሳ መረቡ እስኪበጠስ ድረስ ሲያይ ደግሞ ደንግጦ ወይ ጌታ ሆይ ብሎ በቃ ይሄ በቃ ሰውየው የሚነካ ነው። ምታት ነው ብሎ አይ ምታት አይደለሁም እኔ ነኝ ሲል ወይ ጌታ ሆይ ታዲያ እኔም እንዳንተ ልምጣ የሚል የሚጠማ ልምጣ ና ሲለው ቦጭ ቦጭ ብሎ በሰላም የሚል በጣም ምስኪን ሰው፣ በጣም ውስጡ ያለውን ነገር ለማድረግ ለጌታ የሚመች በጣም ድንቅ ሰው ነው። ጌታን ሲነኩት እኮ አይታችሁ ከሆነ ጆሮ የቆረጠ እኮ ነው እንዴ! በጣም እኮ ነው ውስጡ፣ በጣም እኮ ነው ልቡ ውስጥ ያለው ነገር። አቃተው። ባቃተው ሰው አይሳቅም። ባቃተው ሰው አይዘበትም። ባቃተው ሰው ሙድ አይያዝም። ሰነፍ ሰነፍ ነው እንዲህ አይነት ሰው። ያለንበት መንግስት የእግዚአብሔር መንግስት ነው። የምህረት መንግስት ነው። የርኅራኄ መንግስት ነው። እየተመራን ያለ ነው በ ISIS አይደለም፣ በ Jesus ነው። የምህረት ቤት ነው ቤት። አሜን ነው። የሳተ ይመለሳል፣ ያጠፋ ይመለሳል። ማራኖን ታኒያስ አቃተው። ከዛ ኢየሱስ ተመልከቱ ምን እንዳለ ምን አለ መሰላችሁ እሱ ከዛ ጌታ ሆይ እኔ ካንተ ጋር ወደ ወህኒ ለመውረድም ለመሞትም ዝግጁ ነኝ አለ ይላል። Jesus ያውቅ የለ የኔ ጌታ ቸር አይደለ? እኛ ተነስተን አንቺ ተነስተሽ እኔ ወንዱ ምናምን ስትይ የኔ ጌታ ታይ ታይ ይላል። ቸር እኮ ነው፣ ቸር እኮ ጌታ ስሙ የተባረከ። ይኸውላችሁ ኢየሱስም መለሰና እንደዚህ ያለው ጴጥሮስን፣ ጴጥሮስ ሆይ አለው። አቤት ሲለው እንደዛ ብሎ እኮ ወህኒ ቤት ካንተ ጋር ሞትም ጋር ካንተ ጋር ነው፣ የፈለገ ይወጣል ምንም በጭራሽ በቃ እንደውም በቃ ዝም ብሎ ሲል ራሱ ጌታ ሆይ አይታችኋ ጴጥሮስን ጌታ ሆይ የተተረጎመ ነው። አላያችሁትም? ፊልም ላይ የእሱ ድምፅ ጌታ ሆይ ወደ ወህኒ መጣልም ቢሆን ካንተ ጋራ መሞትም ቢሆን ካንተ ጋራ ወደ ኋላ አልልም ያለ ይመስለኛል። ዝም ብዬ ሳስብ Jesus ደግሞ እንደዚህ አለ። ጴጥሮስ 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 አለ፣ አቤት ጌታ ሆይ ሲል ዛሬ ማታ፣ እሺ ዛሬ ማታ ሲል ዶሮ ሳይጮህ ሶስቴ ትክደኛለህ። ስማ፣ አንተ አቅምን ሳታውቅ ትላለህ። የኔ ጌታ አቅምን ያውቃል። ምንም ችግር የለው። እሱ ጋር ችግር የለው። ያውቃል፣ አቅምን ያውቃል። አይዞ አይዞ፣ ዛሬውኑ ማታ ዶሮ ሳይጮህ ሶስቴ ትክደኛለህ አለው ይላል። አንተ ከአንተ ጋር ሞታል ምናምን የሚል ሰው yes አይዞ እውነት ነው ምናምን ነው የምትለዋል። Jesus እንትን የለም፣ ያውቃል፣ አቅማችንን ያውቃል፣ ምን ያውቃል። ግድ ቆይ ጴጥሮስ ረጋ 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 ጴጥሮስ፣ ሌላ ነገ መሰለን ከነገ ወዲያ መሰለን ዛሬ ማታ ዶሮ ሳይጮህ ሶስቴ ትክደኛለህ። ዛሬ ማታ ዛሬ የዛኑ ዓመት ማታ ነው እንግዲህ ካደ የሚለውን ያነበብኩላችሁ። ሴትዮዋ ስትመጣ አላውቀውም ሲል የዛን ዕለት ማታ እያየው በወጋገን ውስጥ ሁለተኛው ሰው እየመጣና አንተ ከዚህ ሰው ጋር ነበርክ ሲለው ኧረ እኔ በጭራሽ አልነበርኩም ሲል ንግግር ያስታውቃል እባክህ አለው። ንግግር ያስታውቃል። የገሊላ ሰው አይደለም ንግግር። ምክንያቱም የገሊላ ሰዎች accent ኣቸው ይለያል። እየሰማችሁ ነው። ለምሳሌ እስቲ ከኤርትራ የመጣ አንድ ሰው ተነስ እስቲ። እሺ ጌታ ይባርካችሁ። እስቲ ሞቶ በል እስቲ።
መቶ።
ሞቶ። ስንት አለ? ሞቶ። እኔም በል ብትሉኝስ መቶ፣ እሱስ ሞቶ። መቶ በል እለዋለሁ። ሞቶ አልኩ እኮ አይደለም እንዴ? ሞቶ በቃ። ኢየሱስ ጎይታ እዩ። ስሙ እስኪ፣ ይሄ ሰው መቶ የሚለውን በትክክል ነው የጠራው አይደለም ነው፣ ግን የኤርትራ ልጅ ስለሆነ ወይም የትግራይ ልጅ ስለሆነ accent ስላለው ምን አለው? ሞቶ አለው። ያንኑ መቶ፣ እኔ መቶ አልኩ፣ እሱ ሞቶ አለ። ስንት ነው? 200 ነው እንዴ? አይደለም፣ 100 ነው። ያው 100 ነው። አሁን ምን ማለት ነው? ክርስቲያን ወንድሜ ነው፣ በጌታ ነው፣ አብረን እያገለገልን አብረን እያመለከን፣ ግን ገና ሞቶ ሲል ከአስመራ ነው የመጣው እንላለን ማለት አይደለም እንዴ? ወይ ደግሞ ሰላም ስትሉት እንዴት ዋልክ ሲል ደህና ነኝ እንደምን አለ ደህና ነው እንደምን ሰላም ሲል በቃ ይሄ ሰው ከየት ነው ይባላል? ከትግራይ፣ በቃ የትግራይ ሰው ነው ይባላል። አይደለም እንዴ? ልክ አይደለም? አንዱን ሰው ደግሞ ጠርታችሁ እንዴት ነህ ስትሉት እንደው ደህና ነኝ አንተ እንደው ደህና ነው አንተ ካለ ከየት ነው የመጣው ይሄ? እኔ አላልኩኝም። እኔ ከየትም አላልኩም። እናንተ የፈለጋችሁ ማለት ትችላላችሁ። Anyways አሁን ኢየሱስ አሁን ጴጥሮስ ከዚህ ሰው ጋር ነኝ ሲል ከዚህ ሰው ጋር አይደለሁም ሲሉ ኧረ እባክህ ንግግር ያስታውቃል አሉ። የገሊላ ሰው ነህ፣ ከዚህ ሰው ጋር ነህ አሉት። ማምለጥ አቃተው። አሁን ይህን ጨረሰና ኡፍ እንዳለ ከአንድ ሰዓት ኡፍታ በኋላ ሌላ ሰው እየመጣ አንተ በእርግጠኛነት ይላል ደግሞ ሶስተኛው እርግጠኛ በእርግጠኛነት ከኢየሱስ ጋር ነበር ካለው ይላል። በጭራሽ አልነበርኩም ሲል ዘንበል አጥኑት እናንተ፣ የወጋ ቢረሳ የተወጋ አይረሳም። ለምን እንደዚህ አልካትሉኝም? ሳጠናው ይሄ ሶስተኛው ሰውዬ ጆሮውን የቆረጠበት ሰውዬ ዘመድ ነው። ሳጠናው እኮ ነው እስኪ ሳጠናው የጆሮውን የቆረጠው ሰውዬ ዘመድ ነው። ዝም በል አለው እዛው። እንዴ የዛለ ጆሮ ስቀርጥ እኔ አልነበርኩ እዛው? ወዴት ያምልጥ ሰውዬ? ማምለጫ ያጣችሁበት፣ አቅም ያጣችሁበት ወይኔ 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 ወይኔ! ዛሬ የምስራች አለኝ። በጌታ በኢየሱስ ስም ኃይል ትቀበላላችሁ። ወዴት ያምልጥ? መፈናፈኛ እስኪያጣ መሸወድ አልቻለ፣ ማታለል አልቻለ፣ ማጭበርበር አልቻለ። እዛው በቃ እዛው። አንድ ቀን ግን እግዚአብሔር እያለ ለምን እፈራለሁ? አምናንም ካቸው በሱ አልፌያለሁ። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ። በቃ ልጨርስ ነው። ሌላውን ሌላ ቀን እናገራለሁ። እግዚአብሔር ሰው ሃሌሉያ።
ለበርኖ ማሳ እንግዲህ የተለያየ ነው። ይኸውላችሁ የእግዚአብሔር ሰው ይሄኔ እሱ ቢሆን የሰበካችሁ ዛሬ የእሱ ደግሞ አለው ሌላ ነው። የእሱ ሌላ ነው ዛሬ በደንብ የኔ ደግሞ ሌላ ነው። ሌላ ሌላ ነው እንትናችን። የእሱ A ነው blood type፣ እኔ O ነኝ። አሰራር ልዩ ልዩ ነው፣ መንፈስ ግን አንድ። እኛ በአንድነት እንሰራለን። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ። የእግዚአብሔር መንፈስ በጉባኤ ውስጥ ይታየኛል። የታመሙትን ሲፈውሳቸው፣ የታሰሩትን ሲፈታታቸው ይታየኛል። ዛሬ ከዚህ ቤት ሳይፈታ ሳይፈወስ ሚወጣ የለም። ዛሬ ከዚህ ጉባኤ ሳይፈወስ ሳይፈታ ኃይል ሳይቀበል የሚወጣ የለም። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ። አዲስ ነገር እየሆነ ነው በጉባኤው ውስጥ። የጌታ መንፈስ እየሰራ ነው። የጌታ መንፈስ ነጻ ሲያወጣ ይታየኛል። እስራት ሲበጥስ ይታየኛል። ሲፈውስ ይታየኛል። HIV፣ ካንሰር፣ ስኳር፣ የጉበት በሽታ፣ የቲዩል በጣም የተለያየ እጢ ሲረግፍ አያለው። Listen ይላችሁ፣ ቆይ በቃ ልናገር። ስሙ ስሙ፣ እንደዚህ ይላል ሐዋርያት ሥራ ምዕራፍ 1፣ እኔ የማነበውን ተከተሉኝ። ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጣችሁትን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ቆይ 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 ስሙ። ከዛ ደግሞ በጣም እኮ የሚገርም አምላክ እኮ ነው። ማልቫኒያስ ማልቫኒያስ። ኧረ አንድ ሰው አሜን ይበለኝ። እርሱም እንደዚህ አላቸው፣ አብ በገዛ ስልጣኑ የወሰነው ጊዜ ወይም ወቅት ማወቅ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። ያ ብቻ አይደለም፣ ያ ብቻ አይደለም። ከዛስ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ጴጥሮስ ትላንት ክዳል ክዳል፣ አልመጣብህማ፣ አቅም የለህማ። አሁን ግን ይመጣብሃል። ሲመጣብህ በመበለት ፊት አይደለም፣ በሆኑ ጎረምሶች ፊት አይደለም፣ እስከ ምድር ዳርቻ ድረስ ምስክር የሚያደርግ በውስጥ ያለውን ጥማት የሚሞላ የእግዚአብሔር የመንፈስ ቅዱስ ኃይል ባንተ ላይ ምን ይላል? ይመጣል። ቆይ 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 ቆይ፣ ማልቬኖስ ይኸውላችሁ፣ ስሙኝ አንዴ ስሙኝ። በጣም የሚገርም ነገር ልንገራችሁ። አሁን ምዕራፍ 1ንም አጥኑት እናንተ። ምዕራፍ 2 ላይ ልሂድላችሁ። በዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበረ። ድንገት እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀመጠባቸው። የበሩንም የነበሩበትንም ቤት እንዳለ ሞላው። የእሳት ምላሶች የሚመስሉ ታዩአቸው። ተከፋፍለውም እያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ።
መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ተናገሩ። Can you believe this? በሌሎች ቋንቋዎች ተናገሩ። ይኸውላችሁ Bible ን በደንብ ስታጠኑት በሌሎች ቋንቋ ተናገሩ የሚለው በልሳን ተናገሩ አይደለም የሚለው፣ በሌላ ቋንቋ በማያውቁት። ምን ማለት መሰላችሁ? ከተለያየ አገር የመጡ ሰዎች አሉ። እባካችሁ ስሙኝ። በዚህ ጊዜ ከሰማይ በታች ካለው ሕዝብ ሁሉ የመጡና፣ ከሰማይ በታች ካለው ሕዝብ ሁሉ የመጡና፣ ይሄ ዝም ብሎ ከአንድ ሀገር እንዳይመስላችሁ። ሕዝብ ሁሉ የመጡና እግዚአብሔር የሚፈራ አይሁድ በኢየሩሳሌም ነበሩ። ይህ ድምፅ ሲሰሙ ብዙ ሕዝብ በአንድነት ተሰብስበው እያንዳንዱም ሰዎች በገዛ ቋንቋቸው ሲናገሩ በመስማቱ ግራ ተጋባ። አሜን። መንፈስ ይምጣብህ፣ ግራ የሚያጋባ ነገር ይስራ። ስማ፣ ግራ ተጋቡ። በመገረም በመደነቅም እንዲህ አሉ፣ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? የገሊላ ሰው ማለት ጴጥሮስ ትላንትና በ accent ኡ የተያዘ፣ በራሱ accent እንኳን አለው እኮ፣ የገሊላ ሰው ነው። ነገር ግን ዛሬ የተለያየ ቋንቋ የሚናገሩት እነዚህ የገሊላ ሰዎች አይደሉምን? ታዲያ እያንዳንዳችን በተወለድንበት በራሳችን ቋንቋ ሲናገሩ የምንሰማው እንዴት ቢሆን ነው? እኛ የጳርቴና፣ የሜድ፣ የኤላሜጤም የሰዎች፣ በሜስጦሚያስ፣ በይሁዳ፣ በቀጳዶቅያ፣ በጳንጦስ፣ በእስያ፣ በፍግቢያ፣ በጵንፍልያ፣ በግብፅ፣ በቀሬና አጠገብ ባሉት በሊቢያ አውራጃዎች የምንኖር፣ ከሮም የመጣን አይሁድና ወደ አይሁድነት የገባን የቀርጤስና የአረብ ሰዎች ስንሆን ሰዎቹ እግዚአብሔርን ታላቅ ስራ በየቋንቋችን ሲናገሩ እንሰማቸዋለን። ሁሉ በአድናቆትና ግራ በመጋባት ይህ ነገር ምን ይሆን ተባባሉ ይላል። ጴጥሮስ ትላንትና ለዕብራይስጥ ለመናገር accent አለ የተባለ ሰውዬ ዛሬ አረቦቹ ጋር ገብቶ ማሽላ ሐላ ምሳላ ሐላ መሻላ መርሐላ ማለት ጀመረ። ዛሬ እነግርሃለሁ፣ ያልተለማመድከውን፣ ያልቻልከውን፣ ያልገባን ነገር በኢየሱስ ስም ትናገራለህ። ዛሬ ቋንቋ በ3 ወር አቀላጥፈው ይናገራሉ ይላል። እዚህ ቦሌ ድልድይ ላይ በ3 ወር አቀላጥፈው አትናገርም። አትድከም። የእንግሊዘኛ ቋንቋ በ3 ወር አቀላጥፋችሁ ትናገራላችሁ። አረ grammar ማለት ራሱ ግራርን እንደሚያጋባው እንዴት አድርገህ ይቻላል? የእግዚአብሔር ሰው ያማቸዋል። አይሆንም። በ3 ወር አይደለም በ3 ዓመት ይከብዳል። እንደ አሜሪካን ሀገር 20 ዓመት የሞላቸው ሰዎች accent አላቸው። ከየት ይለቃል? አይለቅም። እነዚህ ሰዎች ግን እሳት መጣባቸው፣ መንፈስ ወደቀባቸው፣ ወጥተው በጣሊያንያ ሞንቶ ላቬንቶ ሳቂ አንቺ ገና ትስቃለህ። ዘመንን ሁሉ በመሳቅ ነው የምትጨርሰው። እስቲ እንደው በጌታ ስሙ እስቲ እናንተ ተደነቁ እስቲ ይኸውላችሁ እነዚህ ከሰማይ በታች ካሉ ሀገሮች ጠቅላላ አረብ አለ። አረብና ጣሊያንኛ ራሱ መናገር በጣም እኮ የሚገርም ነው። በቃ እነዚህ ሰዎች መንፈስ ወርዶባቸው ሲወጡ በጣሊያንኛ፣ በእንግሊዝኛ ይሄ 3 ወር የሚለውን እንደዚህ 3 ወር እኮ የሚለው ዝም ብሎ ቀላል እኮ አይደለም። 3 ወር የሚለው እኮ ተናገርክ የሚሉት ራሱ እነሱ you are you are ብለህ መከራ የምትበላውን እኮ ነው። እነሱ you are ምናምን የለም፣ accent የሚባል የለባቸው። ታታታታታታታታ ነው። ዛሬ በእውነት እማትየው ሊለመድ የማይችል ነገር የሚያስለምድ መንፈስ ይመጣባቸዋል። ልታከናውኑት የማትችሉትን ነገር የምታከናውኑበት ኃይል ይመጣባቸዋል። ያ ብቻ አይደለም የሚገርመኝ፣ ያ ብቻ አይደለም የሚገርመኝ። በዚህ ጊዜ ላይ እንደዚህ ከመጡ በኋላ እንደዚህ የሚገርማችሁ እኮ ነው። ከዛ እንደዚህ የሚናገረው ነገር በጣም እንደዚህ ይላል። አንዳንዶቹ ደግሞ ያልፈላ ብዙ የወይን ጠጅ ምን ብለው ነው ጠጥተዋል በማለት አፌዙ። ጴጥሮስም ይላል፣ ስሙ እንግዲህ፣ በዚህ ጊዜ ጴጥሮስ ከ11ዱ ጋር ተነስቶ ቆመ ይላል። ማንጫራ ባራና ሳላቫኒያ። አንድ የሚያምን ሰው አሜን ይበለኝ እስቲ። የእግዚአብሔር ሰው እዚህ ጋር ጨርሼ ቀጥላለሁ። በጣም ሰፊ ስናወራው ነው የምንከርመው። ይኸውላችሁ ጴጥሮስ ከ11ዱ ጋር ቆመ። ሲጀመር መጀመሪያ እኮ መግባባት የሌላቸው ነበሩ። አሁን ግን መንፈስ ሲመጣ በአንድ ሰው እዚህ ምድር ላይ አገልጋይ አንድ እንደው አንድ ቢሆኑ፣ በአንድነት ቢሰሩ፣ በአንድ ላይ ቢያገለግሉ፣ ህብረት ቢኖራቸው። ህብረት ዝም ብሎ ይመጣል? አይመጣም። መንፈስ ካልመጣብህ በስተቀር አንተ የምታስበው ሌላ፣ እኔ ግራ ሳስብ አንተም ግራ ታስባለህ። ሁለት ግራ እንዴት ይሆናል?
ሳቂ አንቺ፣ ጌታ ይባረክ። እግዚአብሔር ያስቅሽ፣ ዘመንሽን ሁሉ ያስቅ። በእውነት እኔ የሚስቅ ሰው ደስ ይለኝ። ሃሌሉያ። እኔ የሚል ሰው መንፈሳዊ እኮ ስለሚመስለው ነው። የእግዚአብሔር ሰው መንፈሳዊ የሆኑ ይመስላችሁ። መንፈሳዊነት አይደለም። አሜን ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ቸር አምላክ ነው። በኢየሱስም የደስታ መንፈስ ይውረድባችሁ። 11ዱ ቆሞ ሳለ አንተ እኮ የሚገርም እኮ አምላክ ነው። ይኸውላችሁ እንደዚህ ይላል። ጴጥሮስም ይላል ከ11ዱ መሃል ጴጥሮስ 11ዱ ብድግ አሉ እነሱ 11ዱ ብድግ ብድግ አሉ፣ ከኋላ ከኋላ ብድግ አሉ። ጴጥሮስም ድምፁን ከፍ አድርጎ፣ አንዴ አሜን አትሉም ታዲያ? አንተ ቀስ ብሎ በሹክሹክታ ኧረ እኔ ከሰው ጋር አልነበርኩም ሲል የነበረ ሰውዬ እኮ፣ ሊያውም በመበለት ፊት፣ ሊያውም በአንድ ጎረምሳ ፊት እኮ ነው። ዛሬ እኮ ኃያላኑ አሉ። ስማ፣ የቤተ መንግስት ሰዎች አሉ። በጣም አቃቂር የሚያወጡ ጻፍት ፈሪሳውያን፣ አንተ መምህራን ባሉበት እኮ ነው። እንደውም አንተ ሰው ምን ልትል ፈለክ እያሉ እንዴት እንደሚሉት ተመልከቱ። ጴጥሮስ እንደዚህ አለ ይላል። እስቲ አንድ ሰው አሜን አይልም? ድምፁን ከፍ አድርጎ እንዲህ ሲል ለሕዝቡ ተናገረ። እናንተ የይሁዳ ሰዎች፣ በኢየሩሳሌም የምትኖሩ ሁሉ ይህን አንድ ነገር እወቁ፣ በጥሞናም አድምጡኝ። ጊዜው ገና ከጠዋቱ 3 ሰዓት ስለሆነ እናንተ እንደምታስቡት የእነዚህ ሰዎች አልሰከሩም። ነገር ግን ይህ በነቢዩ ኢዮኤል እንዲህ ተብሎ የተነገረ ነው። እግዚአብሔር እንዲህ ይላል፣ በመጨረሻው ቀን በመንፈሴ በስጋ ለባሽ ሁሉ ላይ አፈሰዋለሁ። ወንዶችና ሴቶች ልጆቼ ትንቢት ይናገራሉ፣ ጎልማሶች ራእይ ያያሉ። ለእኔ ነው የሚል አሜን ይበላ። ወይ ጉድ! ሽማግሌዎች ሁሉ ህልም ያልማሉ። በዚህ ጊዜ በወንዶችና በሴቶች አገልጋዮች ላይ መንፈሴን አፈሳለሁ፣ እነርሱም ትንቢት ይናገራሉ። በላይ በሰማይ ድንቅ ነገሮች አሳያለሁ፣ በታች በምድር ምልክቶችን እሰጣለሁ። ደመና እሳት፣ የጢስም ጭጋግ ይሆናል። ታላቅ ክብር የሆነ የጌታ ቀን ከመምጣቱ በፊት ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣሉ። የሚጠራው ሁሉ፣ ጌታን ስም የሚጠራ ሁሉ ይድናል። የእስራኤል ሰዎች ሆይ፣ ይህን ቃል ስሙ። እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ታምራትና ድንቅ ነገሮችን ምልክቶችን በእርሱ በኩል በማድረግ የናዝሬቱ ኢየሱስን መስክሮለታል። እግዚአብሔር ከጥንት ውሳኔውን በቀደመው እውቀቱ ይህንን ሰው አሳልፎ በእጃችሁ ሰጣችሁ፣ እናንተም በክፉ ሰዎች እጅ ሰቀላችሁት፣ ገደላችሁት። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ይዞ ሊያስቀረው አልቻለምና። አታ literally እኮ ለራስ አሁን እኮ እዛ ሰፈር ውስጥ ላለች መበለት እኮ አይደለም፣ ለራሱ ይሄ ለገደለው ሰውዬ እንደዚህ ያለ ሄዶ እናንተ የገደላችሁት ጌታ አሳልፎ ሰጣችሁ፣ ድንቅ ስራውን የመጨረሻውን ዘመን ስራውን ኢየሱስን፣ እናንተ ግን አሳልፋችሁ ምን አላችሁት? ሰቀላችሁ ለራሳችሁ። እግዚአብሔር እያለ አላማሪዮስ አላማሪዮስ አቺንጋ ሎቫኒያስ። ወይ አንድ ሰው አሜን ይለኛል። ቆይ በቃ ሁለቱን አነበብኩ፣ ሶስተኛው ላነብ፣ ይሄኛውን በቃ ተው። እነሱ ራሳቸው ምን እንዳሉት እናንተ ራሳችሁ ገብታችሁ አንብቡት። አንተም እኛን ነፍሰ ገዳይ ልታደርገን ነው ወይ ነው እኮ የሚሉት። እኛን ገዳይ ልታደርግ ምን እያልክ ነው? እኛ ምናምን ይሉታል። በቃ እናንተ ይላቸዋል እሱ ራሱ። እናንተ ገደላችሁ፣ እናንተ ሰቀል፣ እናንተ። ጴጥሮስ ፈልጎ ያጣው እኮ ይሄንን ነው። ቅድም እኮ ከአንተ ጋር ወደ ወህኒ እወርዳለሁ፣ ከአንተ ጋር ሞታለሁ ሲል የነበረው የተጠማው ነው። ከየት ይምጣ? ጴጥሮስ በኢየሱስ እግር ስር 3 ዓመት ተኩል ተምሯል እኮ፣ ሰልጥኗል። አንተ ምሩቅ ነው እኮ፣ የሚደንቅ እኮ knowledge አለው። ነገር ግን መማር ብቻ በራሱ ደግሞ ይኸውልህ ተምረህ ልትክድ ትችላለህ። ተምሮ ካጅ ልትባል ትችላለህ። መንፈስ ሲመጣብህ ግን ምነው አንድ ሰው አሜን ቢለኝ። እሺ ምዕራፍ 3 ላንብብና ልጨርስ። በቃ አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ ይኸውም ከቀኑ 9 ሰዓት ወደ ቤተ መቅደስ ይወጡ ነበረ። ወደ ቤተ መቅደስም በገቡ ጊዜ ሰዎች ምጽዋት እንዲለምኑ ሰዎች በዕለቱ ተሸክመው ውብ በተባለ ቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ ይላል። እርሱም ጴጥሮስና ዮሐንስን ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብለው አየውና እስቲ ወደ እኛ ተመልከት አለው። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ አተኩሮ ተመለከታቸው። ጴጥሮስ ግን እኔ ብር ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና በእግርህ ተመላለስ አለ። አንድ ሰው አሜን ብሎ ይጮሃል። አንድ ሰው እንደገና ጮኸ አሜን። አሁን የፈለግኩት የሽባው መተርተርን አይደለም። ወረድ ብላችሁ ቁጥር 11 ላይ የተፈወሰውን ለማኝ ከጴጥሮስና ከዮሐንስ ጋር ቀጥ ጥብቅ ብሎ አብሯቸው ሳለ ሕዝቡ ሁሉ በመገረም እነርሱ ወደ ነበሩበት የሰለሞን መመላለሻ ወደ ተባለችው ስፍራ እየሮጡ መጡ። ጴጥሮስም ይህን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ በዚህ ለምን ትደነቃላችሁ? ደግሞ በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደኛ ትኩር ብላችሁ ትመለከታላችሁ? የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት። ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን እንዲፈታላችሁ ለመናችሁት። የሕይወት መገኛ የሆነውን፣ wow፣ የሕይወት መገናኛ የሆነውን ገደላችሁት። እግዚአብሔር ግን ከሙታን አስነሳው። እኛም ለዚህ ምስክሮች ነን። ይህ የምታዩት የምታውቁት ሰው የበረታው በኢየሱስ ስም በማመን ነው። ሁላችሁም እንደምታዩት ፍጹም ሰው እንዲያገኝ፣ ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስምና በእርሱ አማካኝነት የሚገኝ እምነት ነው። አሁንም ወንድሞች ሆይ እናንተ ይህን ያደረጋችሁት እንደ አለቆቻችሁ ሁሉ ባለማወቅ እንደሆነ አውቃለሁ። እግዚአብሔር ግን የእርሱ የሆነውን ክርስቶስን በመከራን እንዲቀበል አስቀድሞ በነቢያቱ ሁሉ አፍ የተናገረውን ፈጽሟል። እንግዲህ ኃጢአታችሁን እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል። ደግሞም አስቀድሞ ለእናንተ የተመደበውን ክርስቶስን እርሱን ኢየሱስን ይልክላችኋል። እግዚአብሔር አስቀድሞ በቅዱሳን ነቢያቱ አፍ እንደተናገረ ሁሉም ነገር እስከሚደርስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ይገባል። አንድ ሰው አሜን ይበል። አሁን ጴጥሮስ ልል የፈለኩት፣ ልጨርስ የፈለኩት ለራሳቸው ደግሞ እንደዚህ አላቸው፣ አውቃለሁ፣ አትደንግጡ። አለቆቻችሁ፣ አባቶቻችሁ እነሱ ሁሉ ያን ያደረጉት ያሰቀሉት፣ ያ በርባን ተፈቶ ኢየሱስ ይታሰር ይሰቀል ያሉት ሁሉ ባለማወቅ ነው። ባለማወቅ ነው። አያችሁ፣ ሰው በራሱ ክፉ መሆን ፈልጎ አይደለም፣ ባለማወቅ ነው። ስማ፣ አለማወቅን የሚሽር የሌለን ኃይል እናንተ በምን ኃይል አደረጋችሁት እኮ ነው ያሏችሁ። በምን ኃይል? ምን ኃይል አለ አንተ? የእግዚአብሔር ሰው ምን ኃይል አለ አንተ? እዚህ ምን እማመልከው ጌታ ምስክሬ ነው። I know the grace of God። በደንብ ነው የተለማመድኩት 23 ዓመት ሙሉ አውቀዋለሁ አባቴ። አሁን በዚህ መንፈስ ምንም ነገር እዚህ ጉባኤ ውስጥ ምንም ነገር መሆን ይችላል። ምንም ነገር ለምን አትሉኝም? መንፈስ ቅዱስ መጥቷል። ስለዚህ የምናደርገው የምንሰራው ነገር እያንዳንዷ ነገር በእኛ እጅ የሚፈወስ ቢኖር፣ በእኛ እጅ የሚገለጥ ቢሆን፣ በእኛ እጅ ታምራት ቢሆን፣ በእኛ እጅ ነገር ቢደረግ፣ በእኛ እጅ ምንም ነገር ቢሆን መንፈስ ቅዱስ ነው። ግን ለምን ለየት አድርጎ በእናንተ ይሰራል ብላችሁ የምትሉኝ ከሆነ መንፈስ ቅዱስን በተጠማነው ልክ። ዛሬ ምስራች አለኝ። አንድ ሰው ጮሆ አሜን ይበለኝ። መንፈስ ቅዱስ በላያችሁ ላይ መጥቷል። ተነስተን እንቁም። የእግዚአብሔር ሰው እኔ በእውነት መጥቼ በደንብ አብሬ ነው ካንተ ጋር የምቆመው። አማልቶንያስ እጅ ለእጅ እንያዝ፣ በመንፈስ እንሆን፣ እንጸልይ።